እሳቤንና አመለካከት ወይም የአገዛዝ ስርዓት በይፋ በምድር ላይ ለማስፈን ይሰራ የነበረውን የባይደን መንግስት በማክሸፉ አሜሪካም ህልውና እንዲቀጥል አድርጓል። ለአሜሪካ ህልውና መሰረት ጥሏል ትራምፕ መምጣቱ። እንዴት በጣም ቀልድ የሚመስል ነገር ነው የምነግራችሁ። ቀልድ ነው የሚመስለው። እኔ ስላወራሁት ደግሞ ኢትዮጵያ ውስጥ ሆኜ ስለማወራው፣ እኔ አሁን በእንደዚህ አይነት ሆኜ ስለማወራው፣ ሌላ ማለባበሻ ስላልሰጠሁት እውነት ስለሆነ ነው። የሚገባው ሰው ያህል ብቻ እንዲገባው፣ አይን ያለው ብቻ እንዲያይ ነው የምናገረው። ሁሉ ሰው እንዲገባው መደረግም የለበትም። ግን ለአሜሪካን ቢሆን ከብዙ መቅሰፍት ይሄ ሰውዬ ጠብቋታል ብዬ ነው የማስበው። ከዛ ውጭ ሌላው ሌላው ነገርም ብዙ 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 ነገር የሚሆን ስላለ እሱን እናያለን። ኢትዮጵያዊነትና እውነትን የሚሉ የተገፉ ሰዎች ደግሞ የሚያሸንፉበት ነው። እናስተውልና ይጠቅማል አይጠቅምም፣ ሲገባኝም ሆነ ሳይገባኝ ሰዎችን ለማስከፋት መሄድ የለብኝም። እኔ ሰው ሆኜ በመፈጠሬ ለሰዎች ማልቀስ፣ ለሰዎች መፈናቀል፣ ለሰዎች ስደት፣ ለሰዎች ተስፋ መቁረጥ ምክንያት መሆን የለብኝም። የኔ ሀብታም መሆን፣ የኔ አዋቂ መሆን፣ የኔ ፖለቲከኛ መሆን፣ የኔ ምሁር መሆን፣ የኔ ሰው ሆኖ መፈጠር፣ የኔ ሃይማኖት፣ የኔ ማንኛውም ነገር ፍጥረታትንና ዓለምን የሚረብሽ የሚነጅስ ቆሻሻ ፍሬ ማፍራት የለበትም የሚል እሳቤ ላይ ማለት እኔ አሁን እዚህ የማወራው ነገር ምን ፍሬ ይዞ ሊመጣ ይችላል? ዛሬ ሰው አያጨብጭብ ችግር የለብኝም። እሱ ጥሩ እየሰራው ሰው ካላየው፣ ሰው ዋጋ ካልሰጠው እሱ ችግር የለብኝም። ግን እኔ በሰራሁት ሰዎች ከተጣሉ፣ እኔ በሰራሁት ሰው ከተከፋ፣ ሰዎች ወደ ጥፋትና መጠፋፋት ከሄዱ፣ እኔ በሰራሁት ሰዎች ተስፋ ቆርጠው ከራባቸው፣ ከተራቡ፣ ከታመሙ፣ ታመውም መታከም ካልቻሉ፣ እኔ ባወራሁትና በተናገርኩት ወይም በእኔ አስተዋጽኦ ምክንያት ፈጣሪ በፈጠራቸው ፍጥረታት ላይ ክፉ ነገር የደረሰ እንደሆነ እሱን ጊዜ ነው መፍራት፣ እሱን ጊዜ ነው መጮህ ያለብን። በእኔ ምክንያት ሰዎች የተቸገሩ እንደሆነ እኔ ባወራሁት እኔ በሰራሁት ነገር አንድ ሰው እንኳን ወደ በጎ ነገር ከሄደ የዛ አጅር ወይም ካሳ ፍሬ አገኝበታል። እኔ ባወራሁት ደግሞ ሰዎች የጠፉ የተጠፋፉ እንደሆነ በዛ እቀጣበታለሁ። እና መሳይን እንድንዘልፈው እዚህ ጋር ያሉ ጭፍሮችንም እንድንንቃቸው እንድንጠላቸው ጸሎት የሚያደርግ ሰው ካለ በአሁኑ ሰዓት ሰው ለራሱ ነው ጸሎት ማድረግ ያለበት። ከዛ ውጭ ሰዎችን አድናለሁ ቢል እሱም አይድንም። እጸልያለሁ ያለ ሰው ካለም ይጸልይ፣ ዱዓ ያርግ። ከዛ ውጭ ግን መሳይን እኔ ልዘባበትበት አብረው ያሉ ሰዎችንም ደግሞ አክትፍ ብዬ የተተፋ ምራቅ አርጌ ልዘባበትባቸው ነው የማመጣቸው እንጂ አሳስበውኝ አለ።
እጃችን ላይ የሌለ በአየር ላይ ያለ በህቡዕ ያደራጀናቸው ወጣቶች እጅግ በጣም ቁጥራቸው በጣም የበዛ ወጣት አለ። ያንን ወጣት ሰብስበን ስልጠናዎች፣ አንዳንድ ስልጠናዎች በመስጠት ቀጥታ ወደ ስራ መግባት ነው የምንፈልገው አሁን ድረስ።
ከዛ ደግሞ
በጣም አመሰግናለሁ ፋኖ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ። የተለያዩ የጎጃም አካባቢዎች ውጊያዎች የተካሄዱ እንደሆነ መረጃዎች ደርሰውናል። በተለይ አካባቢ ወደ ፈንድቃ ከተማ አካባቢ ከባድ የሚባል ውጊያ እንደተካሄደም ሰምተናል።
MS ነው ደግሞ
ንጹሐን ዜጎች መገደላቸውንም እንደዚሁ የደረሰን መረጃ ያሳያል። እንግዲህ በእናንተ በኩል እስኪ አጠቃላይ በዛ አካባቢ ስላለው የውጊያ እንቅስቃሴ ግለጽልን።
አመሰግናለሁ ፋሲል። አሁን ይሰማል?
አዎ እንሰማሃለን።
በጣም ጥሩ። ትናንት ሰኞ በ28 እንግዲህ
እንዲያው ፈንድቃ የምትባለውን ቦታ ብታዩልኝ ግን በጣም አሪፍ ነበር። እንዲያው search አድርጋችሁ በሆነ ይሄ ኔትወርኬ ለካ
ክፍለ ጦር አሽፋ በተባለ ቦታ ላይ በአረመኔው አገዛዝ ሰራዊት ላይ ባደረገው ከበባ ማጥቃት የቡድን መሳሪያን ጨምሮ በ42 ክላሽንኮቭ እና በርካታ በሺዎች የሚቆጠሩ ተተኳሾችን ከሎጂስቲኩ መማረኩ የሚታወስ ነው። ይህ ውጊያ በዛሬው ዕለት እንደዚሁ በአማራ ፋኖ በጎጃም ቀጥሎ በሶስት አውደ ውጊያዎች ላይ ድል ተቀዳጅተናል። ጠዋት ላይ በሰባተኛ ክፍለ ጦር ሁለት አውደ ውጊያ ተደርጎ ከ40 በላይ የሚደርስ የጠላት ኃይል ተደምስሷል። እንደዚሁ በ12 ሰዓት የጀመረው አውደ ውጊያ ጃዊ ወረዳ ሙሉ በሙሉ በመቆጣጠር ፈንድቃ የተባለችን ከተማ የወረዳውን ዋና ከተማ ተቆጣጥረን እንገኛለን። በዚህ ላይም በርካታ ቁጥር ያለው የጠላት ኃይል ተደምስሷል። የጦር መሳሪያም እንደዚሁ ተማርኳል። ሶስተኛውና የዛሬው ትልቁ ድል ባህር ዳር ከተማ እና በሸንቲ በመግባት መኮድ ላይ፣ መኮድ ማለት እንግዲህ ባህር ዳር ከተማ የሚያውቀው ያው ያውቀዋል። ሞርተሮችን በመወርወር ዲሽቃዎችን በመተኮስ መኮድ ላይ ያለውን የጠላት ኃይል ማጥቃት ተችሏል። ቀጥሎ የበላይ ዘለቀ አየር
አልተቆጣጠራችሁትም እንዴ? እንግዲህ ሰው ጠያቂ ከጠፋ ማንም አዋቂ ነኝ ብሎ ወጥቶ ይለቀልቃል። ያውንም አድማጭ ተመልካቹን ነው የሚያስንቀው።
አንድ ይሄ ልጅ የተፈጠረበት ይህን እየሰማ የሚደናገረውን ነው የሚያዋርደው፣ መሬት ውስጥ የሚቀብረው እንጂ ልጁ ልክ ነው። በወንጭፍ ሱ 27 ከመሬት ደባለቅ ነው። ሰርጓጅ መርከቡን ጭኖ አብይ አመለጠ። አሁን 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 አብይን በዚህ ብለን እንይዘዋለን ሲል ብሎ ሄደ። ሰው እንዴት እንዲህ ይወድቃል? ምንም አይነት አኒሜሽን ፊልም ቢሰራ በዚህ ልክ የተለያዩ የፊልም actor ኦችን እነ ሽዋዚንገርም ሆነ እነ ማን ማን ቢባሉ ለማመን ተቸግራችሁ ሊሆን ይችላል እንጂ ሱ 27 በወንጭፍ የሚጥል ምናምን አብሮ መክሮ ዘክሮ ቃል ገብቶ ስንት ነው ቃሉን እያፈረሰ ያለው ስንት ሰው። እዚህ ደጋግሜ የማወራላችሁ አረብ ሀገራት ላይ እንደዛ መከራቸውን አይተው የሰሩትን ገንዘብ የላኩትን ገንዘብ ወንድም እህት እዛ የላኩትን ገንዘብ ቤት ገዝተው አላቅሽም ብሏቸው እዚህ እኔ ሰፈር እንኳን ሁለት ሰዎች ራሳቸውን የሳቱ ሰዎች አሉ ብዬ አውርቻለሁ። የማውራው ያየሁትን ነገር ሰው ይማርበታል። በዛ ልክ ከሃዲነታችን፣ በዛ ልክ እርስ በርሳችን መባላታችን ሁሉ እውነት እንደሆነ እንጀራ ላይ ጀሶ የሚጨምር ቅቤ ማር ላይ መግዛት እስከሚያስጠላ ድረስ በቻለው አቅም ትንሽ ትልቁ ማጭበርበርን ከበርበሬ ጋር ቀይ አፈር እየቀላቀለ ዛሬ እዚህ አዲስ አበባ ወፍጮዎች ላይ check ብታደርጉ የተለያየ ነገር፣ ሴቱ ደግሞ አማረልኝ ብሎ ሴቱ በቤቱ ላይ የራሱን ገንዘብ እንደ ጥላት የሚያያል ወስዶ ይሰጣል። የሚያበጥርም እዛ አስፈጨው ምናምን የሚባለውም ይሰጣል። ያኛው ደግሞ ይሰርቃል። መስረቅ ማጭበርበር እንደ ስኬት እንጂ እንደ ነውር የማያይ ትውልድ ነው የተፈጠረው። ከዛ በኋላ ሌላ ቦታ ላይ ምንስ ነገር ቢያደርግ ምን ችግር አለ? ሀገር ቢሸጥ ምንም ክብሩ ነው። በቃ እንደ ክብር እንዲያይ አድርገነዋል። ሴቱም ደግሞ ጥፍሩን ያሳድጋል። ጥፍር የሰይጣን ነው። ቄሶች አልሰበኩም እንጂ ጥፍር የሰይጣን ነው። ጥፍር ማሳደግ ነውር ነው። የራስ ጥፍርም ቢሆን በልክ ነው ይሁን የተባለው። እንዴት ሰው ለጥፍር ገንዘብ ያወጣል? ሜካፕ ሰው ይሰራል። ሜካፕ ቢሰራ ፈጣሪ የሰራውን ነገር እስከ መቃወም አይን ያወጣ መሆን የለበትም። ስለሺ ጠርማሳ ነው ምናምን ምን ችግር አለው ታዲያ? የሰራውን ጠይቅ። እንደዛ ብሎ የሚሳደብ ስላለ ማለት ነው። የሰራው ነው ያ። እኔን ቀጭን፣ somebody ን ወፍራም፣ እከሌን ጥቁር፣ የሆነን ሰው ቀይ፣ አጭር፣ ረጅም ያደረገበት የራሱ ሚስጥር አለው ፈጣሪ። ከዛ ውጭ እኔ በገባኝ ልክ ከእኔ የሚጠበቀውን ማድረግ ላይ ማተኮር። ጥፍር ማሰራት እኔ የማውቀው የእብሊስ የዲያብሎስ ምልክት ነው። በየቤተ ክርስቲያኑ ላይ ያሉ የቤተ ክርስቲያን ስዕሎችም የሚያሳዩት ጥፍር የሰይጣን ነው። ጸጉራችሁ